ሰላም የጆሮ ሚዲያ ተከታታዮች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና። በዛሬው ቪዲዮ በጣም ሁለት ምርጥ የሆኑ በኦንላይን የሚሞሉ ሁለት application ኖችን ይዤላችሁ መጥቻለሁ። በጣም ሊያግዙን የሚችሉ ሁለት ገራሚ application ኖች ናቸው። በ Embassy of Ethiopia የተረጋገጡ ናቸው። አንደኛው application EPO ሲባል ይሄም application የሚያግዘን ምንም አይነት ውክልና አገር ቤት ላለ ሰው ለመስጠት በኦንላይን የትም ኤምባሲ፣ የትም ቦታ፣ የትም office መሄድ ሳይጠበቅብን በኦንላይን ብቻ እንዴት ውክልና መስጠትና ውክልና ማንሳት እንችላለን የሚለው ነው። ሁለተኛው application ደግሞ Digital MoFA ይባላል። ይህም application የተለያዩ ሰርቲፊኬቶችን authenticate በውጭ ጉዳይ ሚኒስቴር እንዴት ማህተም እናስመታለን፣ የማረጋገጫ ማህተም የሚለውን ነው። እያንዳንዱን application ዘርዝሬ በቪዲዮ አሳያችኋለሁ። ወደ ቪዲዮ። በመጀመሪያ Digital MoFA የሚለውን application ከ Apple Store ላይ ወይም ከ Play Store ላይ download እናደርጋለን። Application ኑ ላይ በመቀጠል account ለመክፈት ስም፣ email address፣ ስልክና password እናስገባለን። ከዛ confirmation letter በ email address ኣችን ይመጣል። Confirm እናደርገዋለን። የቋንቋ setting ኡ ላይ በአማርኛና በእንግሊዝኛ አለ። የፈለግነውን መምረጥ እንችላለን። ከዛ ማረጋገጫ እና ህጋዊነት የሚለው ይመጣልናል። ቀጥሎ ወደ ሀገር ቤት የሚመጡ ሰነዶች ናቸው ወይም ከኢትዮጵያ ወደ ውጭ የሚወጡ ሰነዶች ናቸው የሚለውን እንመርጣለን። የትኛው አይነት ሰነድ እንደሆነ እንመርጣለን። ሰነዱ የት ሀገር እንደሆነ እንመርጣለን። በመቀጠል ዜግነት እናስገባለን። ስለ ሰነዱ ትክክለኛ ሁኔታ እንሞላለን። ራሳችንን ነው የሚመለከተው ወይስ ድርጅት ነው የሚመለከተው? ይህንን መጠይቅ ይመጣልናል። ይህን ከሞላን በኋላ የራሳችንን ስም፣ አድራሻ እናስገባለን። ከዛ የያዝነውን ራሳችንን የሚገልጽ maybe መታወቂያ ሊሆን ይችላል፣ ፓስፖርት ሊሆን ይችላል። ይህን ከመረጥን በኋላ ፎቶ እናስገባለን። ከዛ ማረጋገጥ የፈለግነው ሰነድ ካዘጋጀን በኋላ የሰነዱን ዝርዝር በፎርሙ ላይ እንሞላለን። ከዛ ሁሉም ገጾች ምንም መነጣጠል ሳይኖር አንድ ላይ ወይ scan እናደርገዋለን ወይ ፎቶ እናነሳዋለን። በትክክል ማስገባታችንን ግን ሁሉንም ፎርም እርግጠኛ መሆን አለብን። ትክክለኛ መሆኑ ስናረጋግጥ አጭር ቪዲዮ እንቀረጻለን እዛው application ኑ ላይ። ከዛ ፊርማ እናስገባለን። የተረጋገጠው document ከየት እንደምንወስድ እንሞላለን። በመጨረሻም credit card በማስገባት ክፍያውን እንፈጽማለን። ሁለተኛው application ደግሞ EPO የሚባል ሲሆን ይሄም በ Embassy of Ethiopia የተረጋገጠ ነው። ማንኛውንም አይነት ውክልና ለመስጠት እንዲሁም የሰጠነውን ውክልና ለመሻር አገር ቤት ላለ ሰው የትም መሄድ ሳይጠበቅብን ኤምባሲም ሆነ የትም ቢሮ ቤታችን ቁጭ ብለን በስልካችን ብቻ የተለያዩ አይነት ሙሉ ውክልናዎችን፣ ግማሽ ውክልናዎችን የምንሰጥበት application ነው። ይሄንንም application ከ Google Play ላይ ወይም ከ Apple Store ላይ download ማድረግ እንችላለን። ኦንላይን የውክልና አሰጣጥ አገልግሎት EPOA application ኑን download ካረግን በኋላ application ውስጥ በመግባት አዲስ account እንከፍታለን። ሙሉ information ኣችንን ስም፣ ስልክ፣ email address ሁሉንም በትክክል እንሞላለን። ወደ ስልካችን verification የሚስጥር ቁጥር ይልክልናል። ይህም verification ን በማስገባት እኛ account ኡን እንደምንከፍተው እናረጋግጣለን። ከዛ የከፈትነው account ውስጥ login እናደርጋለን። ሶስት አይነት አማራጮች ይመጡልናል። Application ሁለት አይነት የቋንቋ አማራጮች ይሰጠናል፣ አማርኛ ወይ እንግሊዝኛ። የምንፈልገውን ቋንቋ ከመረጥን በኋላ የመጀመሪያው ፎርም የምንሞላው የውክልና ስልጣን ሰጪ ነው። ያም ማለት ወካይ ሰው ማን ነው ነው። የራሳችንን እኛ የምንወክል ከሆነ የራሳችንን information ስም፣ ስልክ፣ ኢሜይል፣ ዜግነት ሁሉን ነገር እንሞላለን በትክክል። ሁለተኛው ደግሞ ማንን ነው የምንወክለው? ሁለተኛው ፎርም ላይ የሚወክለውን ሰው ስም፣ ስልክ፣ አገር ቤትም ካለ ሁሉን detail ኡን ተቀብለን የት አካባቢ ነው የሚኖረው፣ ዜግነቱ ምንድን ነው የሚለውን ሁሉን ነገር እንጽፋለን ማለት ነው። በሶስተኛው ለተወካይ የምንሰጠው ኃላፊነት ዝርዝር ነው። ዝርዝሩን ስንመርጥ ይሄን እዚህ ላይ በጣም focus ማድረግ አለብን። እያንዳንዱ መጠይቅ ላይ ብዙ አይነት ትንታኔዎች ስላሉት እዚህ ላይ ጊዜ ፈጅቶ እያንዳንዱን አንብቦ ተረድቶ መምረጥ አለብን ማለት ነው። ብዙ አይነት ዝርዝሮች ስላሉበት ከዛ ከነዚህ ዝርዝር ውስጥ እኛ የምንፈልገውን አይነት የውክልና አይነት ካላገኘን የራሳችሁን ጨምሩ የሚለውን ከታች መጨረሻ ላይ እናገኘዋለን።
እሱን click አድርገን ምን አይነት ውክልና መስጠት እንፈልጋለን የሚለውን እያንዳንዱን በጽሁፍ እናስገባለን። እሱን ከጨረስን በኋላ ውክልና የሚጀምርበት ቀንና የሚያበቃበትን ቀን እናስገባለን። ማመልከቻው በደንብ ተጽፎ እንደዚህ ሲመጣልን በትክክል መሞላቱን እናረጋግጣለን። ከዛ ቃለ መሀላ ትንሽ የ15 ሰከንድ ቪዲዮ አለች፣ እሷን እንቀረጽና ፌርማችንን እናደርጋለን። ከዛ በመጨረሻ መታወቂያችንን ወይም ፓስፖርታችንን ፎቶ አንስተን upload እናደርጋለን። ይሄ application ግን ዜግነት ኢትዮጵያዊ ለሆነም ለሌሎችም ዜጎች በዚህ application መጠቀም ይችላሉ ማለት ነው። ከዛ ይሄን ሁላ ከጨረስን በኋላ የመጨረሻው የሚሆነው credit card ኣችንን አስገብተን ክፍያውን መፈጸም ነው። ይህም አገልግሎት ሰርቶ ለማስረከብ ከ24 ሰዓት እስከ 48 ሰዓት የስራ ሰዓታት ብቻ ነው የሚፈጀው። በዚህ ፈጣን በሆነ ዓለም ከዘመኑ ጋር የሚጓዙ ቀልጣፋና ምቹ አሰራሮችን እነዚህ ሁለት application ኖች ይዘውልን መጥቷል። ዲጂታል ሞፋ ባለንበት ቦታ ሆነን የልደት ሰርቲፊኬታችንን፣ የጋብቻ እንዲሁም የተለያዩ የትምህርት ሰርቲፊኬቶቻችንን የትም መሄድ ሳይጠበቅብን በኦንላይን ስልካችንን ብቻ በመጠቀም authenticate እንድናደርግ ያግዘናል። EPOA ደግሞ የተለያዩ ውክልናዎችን አገር ቤት እንደ ድሮ መሄድ ሳይጠበቅብን እዚሁ ባለንበት ሀገር የትም ኤምባሲ መሄድ ሳይጠበቅብን ከቤታችን ሆነን የተለያዩ ውክልናዎችን ለተለያዩ ሰዎች እንድንሰጥ ያደርገናል። እኔ እነዚህን application ኖች ተጠቅሜባቸው በጣም ደስተኛ ሆኛለሁ። እናንተም እንድትጠቀሙባቸው download የማድረጊያውን link ከታች comment box ኡ ላይ አስቀምጥላችኋለሁ። ይህ ቪዲዮ ከተመቻችሁ በ like አሳውቁኝ። የተለያዩ አይነት ጥያቄዎች ካሏችሁ comment box ኡ ላይ አስቀምጡልኝ፣ እመልስላችኋለሁ። ለጆሮ ሚዲያ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ሁሌ በየሳምንቱ አዳዲስ መረጃዎችን እንደዚህ ይዤላችሁ እመጣለሁ። እስከሚቀጥለው ቪዲዮ bye bye።